ጥርስህ ምን ሆኖ ነው?
ራሱ አውልቆት።
ለምን?
ከፍና ዝቅ አለብኝ ብሎ አላልቆጣለው። ኧረ ሆዴን አመመኝ ብዬ ስወርድ በቃ ወዲያው ወጣ ልጁ፣ ወደቀብኝ። ይዘውት ሄዱ ሐኪም ቤት። ሐኪም ቤት ይዘውት ሲሄዱ 24 ሰዓት ያልሞላ ልጅ አናክምም ብለው መለሱት። እንዲያውም እንዲሞቱላ ትቸው ሂጄ እንጥሉ ወርዶ ቄስ ትምህርት ቤት አስገባኋቸው። መጀመሪያ ቄስ ትምህርት ቤትም ቁጭ ብለው ሊማሩ አልቻሉም። መሮጥ ነው ጥለውት። እነዚህ አይምሯቸው ዘገምተኛ ነው እና ልዩ ፍላጎት ትምህርት ቤት ይግቡ ተብሎ እነዚያ ትናንሾች ናቸው፣ ይሄ ትልቅ ነው። መሳቂያ ያደረጉት እሱ። ቁርሳቸውን ለመስጠትም አመላቸው ሶስት ነው። እንደተኙ ጥለህ ከሄድክ ደግሞ በካልሲ በማይረባ ነገር ተጣልተው ይደባደባሉ። ማታ ምን ቀን ራሱ ሶስት አራቴ እወጣለሁ አስፋልት እነሱን ለማየት። ይጣሉ ይሆን፣ ያልሆነ ነገር ያሸክሟቸው ይሆን? ኧረ ኑሮ እንጃ። አሁንስ በጣም የሚከብድ ነው። ጫት ልጅሽ እኮ ጫት እየቃመ፣ ኧረ በፍጹም አይቅምም ዴ ምኑን አውቆት አልኳቸው። እየቃመ ነው። አስገረፍኩት፣ ፖሊስ ጣቢያ ውስጥ ያስገረፍኩት። እውነት ልጆች እንዲያው ጠጅ ቤት የተባለ አንድ አልቀረኝም። እየዞርኩ ለመንኳቸው። ይሄን 2 አመት አልቻልኩትም። ብር ሲያጣውላ ድንጋይ መወርወር ጀመረ። አልቻልኩትም። አሁን ሺሻ ያጨሳል። ምንድን ነው የሚባል ደግሞ ጋያ የሚባል ነገር ያጨሳል። ያ የት ቦታ ነው የሚጨስበት ብዬ ዞርኩኝ። አሁንም ደግሞ ፍለጋ ፈልጌ ፈልጌ 6 ኪሎ ሸሉጋ የሆነ ወንዝ ውስጥ ነው፣ እዛ ውስጥ አገኘሁት። እያደጉ ሲሄዱ እኔ እየደከምኩ ስሄድ ሰብሳቢያቸው ማን ነው? የለም እኮ ማንም ዘመድ ዞሮ እንደሚያቸው የለም። አይጠይቋቸው። ታሞ እንኳን ያልጠየቁ ዘመዶች አሉ።
ከ30 ዓመታት በላይ የአእምሮ ውስንነት ካለባቸው ሶስት ልጆች ጋር መኖር እንዴት ያለ ኑሮ ነው? እንዴትስ ይቻላል? ነገር ግን እድሜያቸው ወደ 60 የተጠጋው ወይዘሮ ማሬ ጋር ይሄ እውነት ሆኖ እናገኘዋለን። እየተከታተላችሁ ያላችሁት እዮሃ ሚዲያን ነው። አብራችሁን ቆዩ።
የተወለድኩት ጎንደር ክፍለ ሀገር ሌዋ አውራጃ አዲስ ዘመን የሚባል ቦታ ነው የተወለድኩት። አስተዳደጌ ገጠር ነው። ገጠር ነው ያደግኩት። ገጠር አደግኩኝ። የአባቴ ታላቅ እህት ከተማ ነበረች። እኔ እችን እህቴን ገጠር አልድራትም፣ እኔ ነኝ የምድራት ብላ ከገጠር አመጣችኝ አክስቴ። እኔ አመቱን ገና ልጅ እያለሁ ነው፣ በ16 መውለዴን ብቻ ነው የማውቀው። እሷ ጋራ አንድ 4 አመት ቆይቻለሁ። ልጅ እያለሁ ነው ያመጣችኝ። አልተማርኩም። አባቴ የቄስ ተማሪ የሴት ተማሪ አይቀድስም ምን ያደርጋል ብሎ አባቴን ትምህርት አላስገባኝም። አሁን ከአክስቴ ጋር መጣሁኝ። እሷ እዚህ ነበረች አክስቴ። በአጋጣሚ ከትዳሯ ጋር ተፋታ እዛ መታ ሆቴል ነገር አላት። እሷ በቃ ተቆጣጠሪልኝ አንቺ፣ እኔ ምድርሽ አንቺን ነው፣ ልጆች ስለሚያጠፉብኝ ገንዘብ አንቺ እንደ ኃላፊነት ሆነሽ ተቆጣጠሪልኝ ብላ ከእሷ ጋር ነው አሁን ከእሷ ጋር ነው። እሷ ናት ትዳር ያዥ ብላ እሷ በሽማግሌ ነው በሱ ጓደኞችና ባክስቴ ይህ መዘጋጃ ምናምን የለም። በሽማግሌ እሷ ሽማግሌ ሆና የእሱን ጓደኞች ሆነው አግቢ አለችኝ። ኧረ እንደውም እምቢ ብዬ ሁላ ነበር። እምቢ ብዬ ጠፍቼ ሁላ ሶስቴ ባህር ዳር ተይዣለሁ። አላገባም አልፈልግም ይሄን ሰውዬ እንደውም አላገባም ብያት በቃ እኔ ካልፈልጉ ስላሰኝ በፍጹም ደግሞ የዛን ጊዜ ባላባት የሚባል ነገር አለ። ባላባት ነው እንደዚህ ተብሎ ዘር ተቆጥሮ ነው።
እና ግቢያችን ነው ምናምን ብላ በቃ በሽማግሌ እንትን ስትለኝ የለሷ ፈቃድ ብዬ እሺ አልኳት። ከዛ በ70 ዓመተ ምህረት ትዳር መሰረትን። ያው ወዲያውኑ ወንዱ ልጅ ይሄን ጋሻውን አረገዝኩኝ። ምንም በእርግዝናዬ ምንም ያመኝ ነገር የለም፣ ምንም የለም። ሲወለድ በቃ ቤት ውስጥ ብቻዬን ነው የነበርኩኝ። ኧረ ሆዴን አመመኝ ብዬ ስወርድ በቃ ወዲያው ወጣ ልጁ፣ ወደቀብኝ። ሲወድቅ አሁን እንደዚህ በእግሬ ቀና አድርጌ ያዝኩትኝ። ሲይዘው አባበጠ። አባበጠና እንዴት ነው ኧረ ይሄ ልጅ ያቃስታል፣ ሰው ፊቱም አባብጧል ስላት እንጥሽታዋ ጠጥቶ ነው ጠጥቶ ነው አለችኝ አዋላጇ። አያቴም ነበረች። አሁን አባትየው እንዴ ተይ እያልኩሽ ሐኪም ቤት እንሂድ እንሂድ እያልኩሽ እምቢ ብለሽ አለኝ ነበረ። ከዛ ይዘውት ሄዱ ሐኪም ቤት። ሐኪም ቤት ይዘውት ሲሄዱ 24 ሰዓት ያልሞላ ልጅ አናክምም ብለው መለሱት። አደረ። በቃ መተንፈስ አይችልም ምን አይልም። እንደዚህ እንዳቀፍኩት በቃ አደረ። ሲነጋ ሄድን። ሲነጋ ስንሄድ በአፍንጫው የሚፈሰስ ነገር በጉሮሮ የሆነ ቅባት ነገር አዘዙለት። ትንሽ ሰገራም ወጣ። ያው መተንፈሱ ግን ነገር እስከ 6 ዓመት ድረስ እንደዚህ እያቀፍኩ ነው። እንደዚህ በጎኑ አይተኛልኝም። ሁሌ በቃ ሐኪም ቤት ነው፣ ሁሌ ሐኪም ቤት ነው፣ ሁሌ ሐኪም ቤት ነው። በቃ ምንም አላወቅንለትም በሽታውን። አሁን ሲል ሲል ያው ትንሽ እያደገ እያደገ ሲሄድ ትራሱን ከፍ እያረኩ እያነባበርኩ እንቅልፍ ይይዛል። ከዛ ይሄኛው በሶስተኛ አመቱ ይሄኛው ተወለደ፣ ትንሳኤ ተወለደ። እናቴ መጣችልኝ። እሱ ምጥም ምንም አላመመኝም፣ ይሄም ትንሳኤም አላመመኝም። ከሳምንት በፊት አመጣጡ ጥሩ አይደለም ይሄ ልጅ እንዴት ነው እርግዝናሽ በጣም ገፍቷል፣ ቀንም ትንሽ አልፏል፣ ተጠንቀቂ አለኝ ዶክተሩ። እንዴ እኔ ቀኔ ነው ስለው አይደለም ቀንሽ አልፏል እና በጣም አመጣጡ ጥሩ አይደለም ተጠንቀቂ አለኝ። እሺ አልኩት። እዛ ያው እናቴ መጣች። ተጠንቅቄ ስል እንዲሁ ድንገት በቃ እሱም ተወለደ ቤት ውስጥ፣ ሆስፒታልም አልሄድንም። ሲወለድም ደህና ነው፣ ምንም አላለም፣ ደህና ነው።
ስምህን እስቲ ንገረኝ። ማነው ስምህ?
ትንሳኤ።
ትንሳኤ ማን?
አለሜ ነው።
ትንሳኤ አለሜ ነው። ትማራለህ?
አዎ።
የት?
ቀሀስ።
ቀሀስ። ስንተኛ ክፍል ነህ?
ሙያ።
የሙያ። እድሜ ስንት ነው አሁን?
16።
16። በስንት ዓመተ ምህረት ተወለድክ? እስቲ ንገረኝ። ንገረኝ።
በ17።
በ17። ጥርስህ ምን ሆኖ ነው?
እራሱ አውልቆት።
ለምን?
ከፍና ዝቅ አለብኝ ብሎ አውላልቆ ጣለው። ከዛ አባትየው አልነበረም። ሲገባ ተወልዶ አንዴ በሰላም ተገላገልሽ፣ በጣም እየፈራው ነበር፣ እንዴት በሰላም ተገላገልሽልኝ ብሎ ደስ አለው። ልክ በ11ኛ ቀኑ ሁመራ የሚባል ሀገር ያው ተቀይሮ ሄደ። በ3 ወርም በ4 ወርም እየመጣ ይጠይቀናል። እየመጣ እየጠየቀን ምን እያለ በ75 ዓመተ ምህረት በቃ ኢትዮጵያ ለቀቀ። አሁን የሁመራ አውራጃ ደባርቅ እንትን ዳባት ይባላል። ይሄ ሰውዬ ደሞዝ አቆምብኝ፣ ልጆች ምንድን ነው የማበላቸው? ያለሁት ከቤተሰቦች ርቄ ነው። እንዴት ነው ድምጡ የጠፋ ብዬ ጓደኞችን ስንጠይቅ ምንም አይደለም ሰርተሽ ብይ፣ አገሩ ተሰርቶ ይበላበታል። እሱ እንደሆነ የለም አግብቷል አሉኝ። እኔ እሱን ያግባ መብቱ ነው፣ ግን ድምጡ ስለጠፋብኝ ነው ስላቸው ምንም ሊነግሩኝ አልቻሉም። እንደገና ደባርቅ እንትን ዳባት የሚባል ሀገር እንደገና ያኛውን አዝዬ ይሄን እየጎተት ሄድኩኝ። ስጠይቃቸው እሱ ሱዳን ገብቷል፣ ስለዚህ አንቺ ወደ ቤተሰቦችሽ ተመለሽ አሉኝ። እሺ ብዬ እንደገና ከጎርጎራ ሊባ አውራጃ አዲስ ዘመን ተመልሼ መጣሁ። የአያቴ ቤት ትርፍ ቤት ነበረ፣ እሷ ሰጠችኝ፣ አያቴ ሰጠችኝ። ከአክስቴ ቤት አልገባሁም። ከአያቴ ጋር ስኖር አትቀመጪ አንቺ አሁን ይሄ ሰውዬ መጥቶ ትዳር መሰረት አለሁ አትይ፣ የለም ድምጡ የለም፣ እኔ ልጆችን ልያዝልሽ ትዳር ያዥ አለችኝ እናቴ። እኔ ላሳድጋቸው ልጆች፣ እኔ ልጆችን አልሰጥም፣ ልጆችን እኔ እናት ነው እንጂ ሌላ ሰው አይዛቸውም፣ በጣም ችግር አለ አልኳት። ከዛች እዛቸው ይሄን ጠላ መጥመቅ አልተውኩም፣ ግን እንደዚህ ዘርግቻ አይደለም የምሸጠው፣ ያው ጠምቅና በቃ ሞልቼ ሞልቼ ቁጭ አደርጋለሁ። ይዘውልኝ ነው የሚሄዱ። እንዲህ ቤት ውስጥማ እፈራለሁ። ያው ወታደር አለ ምን አለ እፈራለሁ። በቃ ይሸጡ ሽጠው ምን ብለው ያመጡልኛል። አሁን ደግሞ እንደገና አረቂ አውጪ አሉኝ። ደግሞ አረቂ ስሪ በጣም ትርፍ አለው አሉኝ። ይሄ እንደገና ደግሞ አረቂ ደግሞ ማውጣት ጀመርኩኝ። እውነትም አረቂው ትርፍ አለው። እንደዛ ስንል አሁን አጋጣሚ ይሄ ልጅ ሊመጣበት የመጣበት ልነግርህ ነው። ትንሳኤ ያ ትንሹ ወንድሜ አገባና ገጠር ሄድኩኝ። አሁን ከቤት ግን እየመጡ እየገዙኝ ይሄዳሉ። እኔ ምን እንደሆነ አላውቅም። እየገዙኝ ይሄዳሉ። እኔ ከሌለውም ቤቱን ከፍተው ሽጠው ይጠብቁኛል። አሁን ከዛ ከሰርግ ሰንብቼ ስመጣ በሳምንቱ ቤት የመጣ እኔ እንደ ዘመድ አይቼ ስል አጋጣሚ ያው ይሄ ልጅ ተፈጠረብኝ። በትንሳኤ 8 አመት ከሆነ በኋላ።
ሶስተኛ ልጆት ማለት ነው።
ሶስተኛ ልጅ። አሁን በቃ በሱም እንደው ብስጭት፣ ምን ችግር የለውም ይወለድ፣ እኔ ዘራችን ትንሽ ነው እኔ ወስዳለሁ አሳድጋለሁ አሉኝ እናትየዋ። እንዲያውም እንዲሞቱላት ትቼው ሂጄ እንጥሉ ወርዶ እህቴ ናት ወስዳ እንጥሉን አስቆርጣ እህቴ እያጠባች አላጠባም ሁላ ብዬ እንዴ ለምን እነዚህን እንደነዚህ እኮ ነው ይሄ አሉኝ። ለምን እንዴት 8 አመት ሙሉ ኑሬ እንዴት እሳሳታለሁ? በቃ በሱም ያው ተፈጠር ስላለው ተፈጠረ። ይሄ ልጅ ደህና ነው። ያው ግን ሲነሳ እንደ ትንሳኤ አይደለም፣ ዘግይቶ ነው የተነሳው። እንደዚህ ላይ ተሎ አልተነሳልኝም። ስመጣም የ7 ወር ሆኖ ነው የመጣሁት። እዚህ ያው ሕክምናውም የለም፣ የዚህ የጦርነቱ ስቃይም አለ፣ ኑሮም አልተመቸንም ነበር። አንድ ሰሞን ትሰራለህ፣ አንድ ሰሞን አትሰራም። ቄስ ትምህርት ቤት አስገባኋቸው መጀመሪያ። ቄስ ትምህርት ቤትም ቁጭ ብለው ሊማሩ አልቻሉም። መሮጥ ነው፣ ጥለውት ጥለውት ይሮጣሉ፣ ጥለውት ይሮጣሉ። ኧረ እንደው ምን ይሻላል እንደው እምቢ አሉ እኮ እነዚህ ልጆች ይሉኛል አስተማሪው። በቃ ትንሽ ይቆዩና እንግዲህ ብዬ መደበኛ ገቡ። ምንም ስለ ትምህርቱ ትኩረት አይሰጡም። እንዴት ይሻላል? ሁሌ መጠራት ነው ትምህርት ቤት። ለምንድን ነው ትምህርት የማይማሩ? እኔ ምን ላድርግ እንግዲህ አስገባኋቸው። በቃ ግራ ይገባቸዋል። ጥለውት በመስኮትም ቁጭ ብሎ ቆመው ያወራሉ፣ ጥለውትም ይወጣሉ። ስለ ትምህርቱ በቃ እምቢ አላቸው። እንዴት ይሻላል? እነዚህ ልጆች እኮ እምቢ አሉ፣ እባክሽ ወደ ሕክምና ውሰጃቸው። ሕክምናውን ማደክሞኝ እኮ ነው ጎንደር ቸቸላ ይዣቸው ሄድኩ። እዚህ የምታዩት ነው እምቢ አለኝ። በቃ ትምህርቱን ይዋሉ ከልጆች ጋር ሲውሉ ይሻላል አልኳቸው። ያው ዝም ብሎ ዩኒፎርማቸውን ለብሰው ደብተራቸውን ይዘው ይሄዳሉ። ትንሳኤ ደብተሩን ይመልሰዋል፣ ጋሻው አይመልሰውም። ጥሎት ነው የሚመጣ። ያው ገዛለሁ እኔ እዛው መዋላቸውን ነው እንጂ እንደማይቀበሉ አውቀውታል። ይታከማሉ እኔ ሲሉኝ ዘመዶቹ መጣሁ ወደ አዲስ ለሕክምና ነው የመጣሁት። ያው እዚህ ከመጣሁ ተመስገን ለውጥ አላቸው። ያው ትምህርቱ የለም ግን ከሁኔታው ከዛ እንትን ከሚሉት አሁን እግዚአብሔር የተመሰገነ ይሁን እዚህ ለውጥ አገኘው። ያው ሕክምናውንም አገኙ። ከዛ እዚህም ገቡ አልሆነም። እንደገና መዋዕለ ህጻናት ነው ያስገቧቸው። መዋዕለ ህጻናት ቆዩ አልሆነም። እዚህ ህብረ ፍሬ ገቡ። ህብረ ፍሬም አልሆነም። ምን ይሻላል? ሁሉ ያስተማሩ ምን ይሻላል? ምንም አልሆነም እኮ በቃ አልሆነም አሉ። የግል አስገባው። የግል አስገባቸው። እዚህ ብሔራዊ ኢትዮጵያ የሚባል ትምህርት ቤት ገቡ። አልሆነም። አዛ አሁን ራሱ ትምህርት ቤቱ ኮከበ ጽባህ ላካቸው። የልዩ ፍላጎት ትምህርት እነዚህ አይምሯቸው ዘገምተኛ ነውና ልዩ ፍላጎት ትምህርት ቤት ይግቡ ተብሎ ኮከበ ጽባህ ገቡ። እስካሁን ድረስ በቃ ኮከበ ጽባህ ነው። 18 አመት ሲሞላቸው ደግሞ 22 ዘሪሁን ህንጻ ጀርባ የአእምሮ እድገት ዝግመት ያለበት ትምህርት ቤት አለ። እዛ ይምጡ ተባለ። እዛ ደግሞ ችለው እነሱ የአውቶቡስ ቁጥር አያውቁም። ሄደው መማርም አልሆነም። ሁኔታውን አየችና ሴትየዋ አይ እነዛ በጣም የባሰባቸው ናቸው፣ የእነዚያን ባህሪ ነው የባሰ ይዘውብሽ የሚመጡ፣ እዚሁ ቢማሩ ይሻላል፣ እዚሁ ኮከበ ጽባህ አለችኝ። ሄድኩ ሄጄ ሳይ አሁንም በጣም የባሰባቸው ናቸው እዛ። አሁን እዚህ ትንሳኤም ጋሻውም ትንሹም ሲማሩ ትንሹ ድንጋይ ወረወረ ተብሎ ሰው እየተመታ ነው ብሎ አስወጡብኝ። ወጣም የት ላስቀምጠው? ጋሻው አልገባኝም፣ ሁሌ እዛ አልቀመጥም፣ እኔ ምን ያደርግልኛል ብሎ ጥሎም ወጣ። ተንሳኤ ግን እስከ አምስተኛ ክፍል ነው አራተኛ ክፍል ነው እያሉ አውቀው ደስ እንዲለው እያሉ አካቶ ትምህርት ደክመውለት ነበረ። አሁን እሱና እዛ የሚማሩት ልጆች እነዚያ ትናንሾች ናቸው። ይሄ ትልቅ ነው፣ መሳቂያ ያደረጉት እሱ። ይሄ ትልቅ ልጅ ከኛ ጋር ሆኖ እንደገና ህፃን ልጅ እየተማረ ሲሉ እናቴ አልማርም ብሎ እምቢ አለ። ብለው ብለው እምቢ አለኝ። ምን ላድርግ? ያው ይዤ ቁጭ አልኩ ዝም ብዬ። ያው ተላልከው ምን ብለው ውለው ይመጣሉ። አሁን ሲባል ይኸውልህ ኑሮውም እየናረ መጣ። ልብስ ስለው ጫማቸውን ስለው የሚለብስ ብርድ ልብስ ስለው በቃ ምን ነገር ችግር አለ ውስጡ። ብቻ እነሱ ጤነኛ ቢሆኑልኝ ሰውን አላስቸግርም ነበር። አሁን እኮ እዚህ ጠዋት እኩል አይነሱ። አንዱ ከተነሳ አንዱ ተኝቶ ይቆያል። ቁርሳቸውን ለመስጠትም አመላቸው ሶስት ነው። እንደተኙ ጥለህ ከሄድክ ደግሞ በካልሲ በማይረባ ነገር ተጣልተው ይደባደባሉ። ይሄኛው ትንሳኤ እንዲነኩበት አይፈልግም። ትንሹ ይሰርቃቸዋል ልብሳቸውን፣ ጫማቸውን። በሱ ድብድብ አለ። ለእነሱ ስል አረፍዳለሁ ስራውን ትቼው እነሱን አብልቼ አጠጥቼ እነሱ ከወጡ በኋላ ነው ገበያ መውጣት የምችለው። እዛ እንደገና ደግሞ ምሳ ሰዓት ደግሞ እመጣለሁ። ምሳ ሰዓት በየተራ ነው የሚገቡ፣ አንዴ አይገቡ። አስቀምጠህ ከሄድክ ምን ያውቁታል። ቀዝቃዛ ነገር ደግሞ ቢሞቱ እንደው ደስ የሚሉህ ነገር ቀዝቃዛ ነገር አይበሉም። አንፈልግም ብለው ቁጭ አድርገው ነው የሚጠብቁኝ። መጥቼ አሙቄ አብልቻቸው እንደገና ደግሞ እሄዳለሁ። ማታ ምን ቀን ራሱ ሶስት አራቴ እወጣለሁ አስፋልት እነሱን ለማየት። ይጣሉ ይሆን፣ ያልሆነ ነገር ያሸክሟቸው ይሆን፣ በቃ ፍለጋ እነሱን አይቼ መጥቼ ደግሞ እንደገና ወደ ገበያ ደግሞ እገባለሁ። እያደጉ ሲሄዱ እኔ እየደከምኩ ስሄድ ሰብሳቢያቸው ማን ነው? የለም እኮ ማንም ዘመድ ዞሮ እንደሚያቸው የለም። አይጠይቋቸውም። ታሞ እንኳን ያልጠየቁ ዘመዶች አሉ። እና የወደፊት ህይወታቸውም ያሳዝነኛል። እንደገና ደግሞ እየደከምኩ ስሄድ ኑሮ እየጨመረ ሲሄድ በጣም ከበደኝ። በጣም ዛሬ እየውስጥ የራስህ በእኛ ሀገር ላይ እንኳን 1 ኪሎ ባቄላ 50 ብር እየተሸጠ እንዴት ነው የሚኖረው? አሁን ማንም ሲያሸክማቸው ማንም እንትን ሲላቸው ውስጤ ድብን ይላል። አታሸክሟቸው እባካችሁ ይስሩ። ምን አንቺ ለምን ትከለከያቸዋለሽ? ለምን ሰርተው ያ ብር መጥቶ ምን ያደርጋል? መች ጠቀመ? ጉልበታቸው ደከመ እንጂ እንዴት ለምን እንደዚህ ታደርጋለህ? በቃ ከአንዱ ጋር እጣላለሁ፣ ከአንዱ ጋር እፋቀራለሁ። አንቺም እኛ እኮ ከአንቺ የበለጠ እናስብላቸዋለን ይላሉ እየጎዱ እየተሸከሙ። ያን ተሸክመው ያገኙት ሳንቲም ደግሞ ስዕል ሲገዛበት፣ አንድ ነገር ሲገዛበት፣ አንዳንድ ደግሞ ጭንቅላቱ የተበላሸ ሰው አለ፣ አቅፈው አታሎ ይወስዱባቸዋል። ብዙ ጭንቅ ስቃይ ነው ያለው የነሱ። በጣም አስቸጋሪ ነው። ኧረ ኑሮ እኔ እንጃ አሁንስ በጣም የሚከብድ ነው። እዚህ እንጨት ቤት ነበረ። እንጨት ቤት እኔ ክሰል የምገዛበት ወንድሙ እኔ ጋ ይዋል ይስራ፣ ትንሽ ትንሽ እየሰራ ለልብሱ ለጫማው ይችላል ሲለኝ ከእሱ ጋር ነበር እየሄደ የሚውለው። አሁን ከዛ ጋር ነው ለካ ጫት የለመደው። ጫት ልጅሽ እኮ ጫት እየቃመ፣ ኧረ በፍጹም አይቅምም ዴ ምኑን አውቆት አልኳቸው። እየቃመ ነው። አስገረፍኩት፣ ፖሊስ ጣቢያ ውስጥ አስገረፍኩትና ሁለተኛ አልነካም አለኝ። አሁን ከዛ በኋላ ደግሞ የመጠጥ ሽታ መጣ። እንዴ ኧረ ይሄ የት ነው የሚጠጣው? እባካችሁ ተከታተሉ ብዬ ስነግራቸው 4 ኪሎ ይሄድልሻል አለ። እውነት ልጆች እንደው ጠጅ ቤት የተባለ አንድ አልቀረኝም። እየዞርኩ ለመንኳቸው። እንዴ እኔ እዚህ አንቺ እኛ ብንከለክለው ደግሞ ሌላ ጠጅ ቤት እኮ ይሄዳል፣ አንቺ ለምን ትደክሚያለሽ ይሉኛል። አሁን ስል አንዴ 4 ኪሎ ቪዲዮ ፊልም ምናምን ቤት ተዘግቶ ምን ብሎም እዛ የሚታይበት ጋር አገኘሁት። እየቀጠቀጥኩ አምጥቼ እቤት ያሳሰረ ቁጭ አደረኩት። ኧረ ተይ ህጉ ይቀጣሻል፣ ይሄ ልጅ ማሰርም መግረፍም አትችይም ተይ ብሎ ፖሊስም ተቆጣኝ። ተውኩት። አሁን ደህና እየተወም እኔ ጋርም እየሰራ ደህና እየተወ ስል ይሄን 2 አመት አልቻልኩትም።
ብር ሲያጣውላ ድንጋይ መወርወር ጀመረ። አልቻልኩትም። አሁን ሺሻ ያጨሳል። ምንድን ነው የሚባል ደግሞ ጋያ የሚባል ነገር ያጨሳል። ልጅሽ እኮ በቃ ህይወቱ የተበላሸ ነው ብለው ነገሩ። ያ የት ቦታ ነው የሚጨስበት ብዬ ዞርኩኝ። አሁንም ደግሞ ፍለጋ ፈልጌ ፈልጌ 6 ኪሎ ሸሉ ጋር የሆነ ወንዝ ውስጥ ነው። እዛ ውስጥ አገኘሁት። አመጣው። አሁንም አሳሰርኩት። ሁለተኛ አልነካም ብሎ በቃ ፈርሞ ወጣ። ደህና ሲል ሲል ደህና ደግሞ መለስ ሲለት ደግሞ ይሄን 2 አመት በቃ ከአቅሜ በላይ ሆነ። ከአቅሜ በላይ ምግብ የለም ምን የለም። ወድቆ መነሳት በሸክም ይመጣል ይገባል። እኔ ከሞተ ይሙት ከተወ ይተው ብዬ እርግፍ አድርጌ ተውኩት። ከዛ በኋላ አሁን መኪና ይበላዋል፣ እባክሽን አንድ ነገር እንዳይሆን ማገገሚያ ቤት አስገቢው፣ ይሄ ልጅ በቃ መንገድ ላይ ሊሞት ነው ብለው ሰዎች ለመኑልኝ። ጳውሎስ ለምነውልኝ እያለ ኮቪድ ነው አሁን ቦታው ብለው መለሱት። እሺ መቄዶንያ ደግሞ ባካችሁ እንደው ጠይቁልኝ ስል ወጣቶቹ ቤተሰብ የለውም ብለው ወድቆ አገኘ ነው ብለው ካልወሰዱልሽ እናት ነሽ አይቀበሉሽም እና እንደዛ አድርጊ አሉኝ። አሁን ጠዋት በጠዋት ወጣን። አሁን ወደ 7 ወደ 8 ሰዓት ላይ በቃ ሞቶ ይመጣል፣ ገብቶ ይተኛል። ጠዋትም እንደዚሁ ይወጣል።
መጠጫውን ከየት ነው የሚያገኘው?
ምንም መጠጥ አምቡላውንም የተረፈውንም ይሰጡታል። በብር ከየት አባቱ ያገኛል ብለን ነው። እኔም ተጠንቅቄ ነው ሳንቲምን እንዳይሰርቃችሁ የልጆችንም ሳንቲም ማታ ደብቁ፣ ሊሰርቃችሁ ይችላል። በምን እንደሚጠጣ አላቅም። ያው እንግዲህ አሁን ለምሳሌ ልቅላቂው ምናምን አጠረቃቅሞ ይሰጡታል። ከሚጠጡትም ትራፊያቸውን ይሰጡታል እንጂ ብር እኮ አያገኝም። የት አግኝቶ አለቀ ሰውነቱ። አይተው ሰውነቱ የለም እኮ የለም፣ አልቋል።
የእዮሃ ሚዲያን የሚከታተሉ በመላው ዓለም ያሉ ኢትዮጵያውያን አሉ። እነሱ እንግዲህ ደውለው አይዞት ከጎኖት ነን በርቱ የሚሉ ሰዎች አሉና እስቲ ለነሱ ስልኮትን ይንገሩልን።
0920
እሺ።
19 42 87።
እሺ። አንዴ እስቲ ይድገሙልኝ።
0920 19 42 87።
እንግዲህ በዚህ ቁጥር ወይዘሮ ማሬ ብለው ቢደውሉ እርሶን ያገኛሉ።
አዎ።
እግዚአብሔር ከእርሶ ጋር ይሁን።
አሜን።
ይበርቱ።
አሜን አሜን።